ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት አላችሁ? በዚህ ቻናል ገና አዲስ ከሆናችሁ አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችም ትምህርቶች እያስተማርን እንገኛለን። የምናስተምርበት የትምህርት አማራጭ ኢሞ፣ ቴሌግራም፣ ዋትሳፕ እና ሌሎችንም የሚዲያ አማራጮች እየተጠቀምን የምናስተምር ይሆናል። መማር የምትፈልጉ ተማሪዎች በየትኛውም ሰዓት ጊዜ ቢሆን ተመዝግባችሁ መማር ስለምትችሉ የእጅ ስልኮቻችሁን ብቻ በመጠቀም በአካል መገኘት ሳይጠበቅባችሁ መማር ትችላላችሁ። ስልካችን እታች ላይ አስቀምጥላችኋል። በመደወል ኢሞ፣ ቴሌግራም ደግሞ ዋትሳፕ ላይ ደውላችሁ በመመዝገብ ትምህርታችሁን መከታተል ትችላላችሁ ማለት ነው። እንግዲህ በባለፈው በተከታታይ ትምህርታችን ከክፍል 1 ጀምረን እስከ ክፍል 6 ባሉ ትምህርቶች ቃላት እየመሰረትን ስንመማር ነበር። እንዲሁም ደግሞ ከክፍል 1 እስከ ክፍል 6 ካየን በኋላ በመሀል ላይ ደግሞ ሙሉ የአማርኛ ፊደላቶችን ከሀ ጀምረን እስከ ፐ ያሉትን አጥንተናል። ምክንያቱም ቃላቶችን ስንመማር መሀል መሀል ላይ ፊደላቶችን እያንዳንዳቸውን ደግሞ ለይተን ማስታወስ ተገቢ ስለሆነ በባለፈው ትምህርታችን ላይ መሀል ላይ አማርኛ ፊደላቶችን ሙሉዎችን ለማየት ሞክረን ነበር። እንግዲህ እነዚህን ሁሉ ቪዲዮ ያላያችሁ ካላችሁ እየገባችሁ ቻናላችን ላይ መከታተል ማየት ትችላላችሁ ማለት ነው። አሁን ዛሬ ደግሞ በክፍል 7 የቀ ቤተሰብን መሰረት አድርገን የአማርኛ ፊደል ቀ ቤተሰቦችን መነሻ ወይም ደግሞ የቀ ቤተሰቦችን እየተጠቀምን ቃላቶችን እንዴት ማንበብ እንደምንችል መመስረት እንደምንችል እናያለን ማለት ነው። ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አሁን ቀጥታ ወደ ትምህርት ወስዳችኋለሁ። Okay፣ እንግዲህ እዚህ ጋር የምታዩቸው እነዚህ በቀይ የተጻፉት ቀ እና ቤተሰቦቻቸው ናቸው ማለት ነው። ከቀ ጀምረን እስከ ቆ ያሉ እነዚህ በቀይ ጽፌላችኋለሁ። በ straight ኣቸው ነው፣ በፊት ለፊታቸው ደግሞ ያሉ ሶስት ሶስት ቃላቶች ደግሞ የእነዚህን መሰረት እያደረጉ የተመሰረቱ ቃላቶች ናቸው። ስለዚህ ዛሬ እኛ በዋናነት እነዚህን ቀ ቆ የሚሉትን በባለፈ ቪዲዮ ስላየን ሙሉ ስላየናቸው ከሀ ጀምረን ከዚያ ጋር ገብታችሁ ማየት ትችላላችሁ። ለማስታወስ ያክል ግን አንዴ እንላችኋለን ማለት ነው። በዋናነት ዛሬ ቃላት ምስረታ ነው ትኩረታችን የምናደርግ፣ ቃላቶችን እንዴት ማንበብ እንዳለብን። አሁን እኔ ከዚህ ከቀን ወደ ታች ልላችኋለሁ። ቀ ቆ እያልኩ እናንተ ደግሞ አብራችሁ ትላላችሁ፣ እየጻፋችሁ ተከታተሉ። ቀ፣ ቁ፣ ቂ፣ ቃ፣ ቃ፣ ቄ፣ ቅ፣ ቆ፣ ቋ፣ ቋ። Okay፣ ወደ ላይ ደግሞ እንሄዳለን። ቋ፣ ቆ፣ ቅ፣ ቄ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ፣ ቀ። Okay፣ አሁን ደግሞ እንግዲህ straight በየ straight ያሉትን ቃላቶችን እናነባለን እንለማመዳለን ማለት ነው። ለምሳሌ እቺ ማን ብለናል? ቀ ብለናል። እቺ አሁን በቀ ቃላት ለመመስረት ለምሳሌ ቀ ማ ማ ቀማ ቀማ ይላል። ቀ ማለት ይኸው እዚህ ጋር በቀይ የተጻፈችው ናት። ማ ማለት ደግሞ የመ ቤተሰብ አራተኛ። እንግዲህ እነዚህ ፊደሎች የሚጠፏችሁ ከሆነ እንዳልኳችሁ በባለፈው ቪዲዮ የሰራሁት ስላለ ያን ገብታችሁ ማየት ትችላላችሁ። ሙሉ የአማርኛ ፊደላቶችን እንዴት እንደሚነበቡ አነባባቸውን ከመጀመሪያው ወደ መጨረሻ ከመጨረሻም ወደ መጀመሪያ እያደረኩ የሰራሁት ስላለ ከዚያ ጋር ገብታችሁ መከለስ ትችላላችሁ። ማ ማለት የመ ቤተሰብ አራተኛ ነች። በአንድ ላይ ይላል ቀማ ቀማ ይላል። ቀ ጠ ነ ቀጠነ ቀጠነ። ጠ የመጀመሪያ ፊደል ነች። ነ የመጀመሪያ፣ ቀም የመጀመሪያ እዚህ ጋር እንዳያችኋት ሶስቱም የመጀመሪያ ናቸው። ምን ይላል? ቀጠነ ይላል። ቀረ ቀረ ቀረ። እሺ ወደ ሁለተኛ ስለ ደግሞ ይቺ ማነች? ቀ ቁ ቁ ናት ማለት ነው። ለምሳሌ ቁ ል ፍ ቁልፍ ቁልፍ ቁልፍ። ቁ መ ት ት ት ማለት የተ ቤተሰብ ስድስተኛ ፊደል ነች። መ የመጀመሪያ ፊደል ነች። ቁ ደግሞ ይኸው እዚህ ጋር እንዳያችሁት ሁለተኛዋ የቀ ቤተሰብ ነች። So ምን ይላል ይሄ? ቁመት ቁመት ይላል።
ቁ ስ ስ ቁ ስ ስ ማለት የሰ ቤተሰብ ስድስተኛ ፊደል ነች። በአንድ ላይ ቁስ ቁስ ብለን ማንበብ እንችላለን ማለት ነው። Okay፣ ወደ ሶስተኛዋ ስንሄድ ደግሞ ይቺ ቀ ቁ ቂ ቂ ናት ማለት ነው። ቂ ለምሳሌ ቂ ቂ ም ም ቂም ቂም ም ማለት የዚች የመ ቤተሰብ ስድስተኛ ነች። ስድስተኛዋ የመ ቤተሰብ መ ሙ ሚ ማ ሜ ም ም ስንል አሁን ስንተኛ ነች? ስድስተኛ ማለት ነው። So ይህቺን ስትነበብ ምን ይላል? ቂም ቂም። ቂ መ መ ኛ ኛ ቂመኛ ቂመኛ። ኛ ማለት የኘ ቤተሰብ አራተኛ። ኘ ኙ ኚ ኛ ኛ ይቺ አራተኛ ነች ማለት ነው። ቂመኛ ብለን እናነባለን። እሺ፣ ከዚህ ጋር ደግሞ ቂ ቂ ል ል ቂል ቂል ል ማለት የለ ቤተሰብ ስድስተኛ። ከዚህ ጋር ማየት አይደል? ቁ ል ፍ ስንል ል so ቂል ቂል ብለን ማንበብ እንችላለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ደግሞ እዚህ ጋር እቺ ደግሞ ቃ ቃ አይደለሽ? ቂ ብለን ቃ ቃ። ለምሳሌ ቃ ና ና ቃና ቃና ና ማለት የነ ቤተሰብ አራተኛ ነች። ቃና። ቃ ሪ ያ ቃሪያ ቃሪያ ሪ ማለት የረ ቤተሰብ ሶስተኛ፣ ያ ማለት የቤተሰብ አራተኛ፣ በአንድ ላይ ቃሪያ ቃሪያ። ቃ የ ል ቃየል ቃየል ል ማለት ደጋግመን እንዳየናት ስድስተኛ የለ ቤተሰብ ብለናል። So ቃየል ይላል። በቃ ማን ማን መሰረትነ? ቃና፣ ቃሪያ እና ቃየል ቃየል ብለን መመስረት እንችላለን ማለት ነው። Okay፣ ወደ ቀጣዩ ስንሄድ ደግሞ ይቺ ደግሞ ቄ ትባላለች። ቄ ቀ ቁ ቂ ቃ ቄ አምስተኛዋ ደግሞ ማነች? ቄ ናት ማለት ነው። ለምሳሌ ቄ ቄ ራ ራ ቄራ ቄራ ይላል። ቄ ቄ ሳ ር ቄሳር ቄሳር። ሳ የሰ ቤተሰብ አራተኛ፣ ር የረ ቤተሰብ ስድስተኛ። ቄ አሁን እንዳጠናናት የቀ ቤተሰብ ስንተኛ ነች? አምስተኛ ማለት ነው። ቄሳር። Okay፣ ከዚህ ጋር ደግሞ ቄ መጨረሻ ብትመጣስ እንዴት ትነበባለች? ለምሳሌ መጨረሻ ስትሆን ነ ቄ ቄ ነቄ እንጂ ቄ ብለን አንጀምርም አይደለ? ነ ነው የምንጀምር። እንደተጻፈው መጀመሪያ ከመጣች መጀመሪያ፣ መሀል ላይ ከሆነች መሀከል ላይ አድርገን፣ መጨረሻ ከመጣች መጨረሻ እያደረግን ማንበብ አለብን። So ይሄ ምን ይላል? ነቄ ነቄ ይላል። Okay፣ ከዚህ ጋር እቺ ደግሞ ቄ ቅ አሁን ቅ ደርሰናል ወይ ደግሞ ስድስተኛዋ ደርሰናል ማለት ነው። ለምሳሌ ቅ መ ም ም ቅመም ቅመም። ቅ ቅ ል ል ቅል ቅል ል ማለት ደጋግመን ያየናት ስድስተኛ የለ ቤተሰብ ቅል። ቅ ን ን ቅን ቅን። ን ማለት እዚህ ጋር ነቄ ስንል ነ ብለናል አይደለ? የዚች የነ ቤተሰብ ስድስተኛ ነች። ነ ኑ ኒ ና ኔ ን አያችሁ ን ማለት ይችላል። ን ብለን መጨረሻ ኖ እንላለን። So ከሰባተኛዋ ቀድማ የምናገኛት ስድስተኛዋ ን ትባላለች። በአንድ ላይ ቅን ቅን ይላል። Okay፣ ቄ ቅ ቆ ቆ ደርሰናል። አሁን ቆ ለምሳሌ ቆ ብ ብ ቆብ ቆብ ብ ማለት የበ ቤተሰብ ስድስተኛ ነች። ቆ ደግሞ ሰባተኛው የቀ ቤተሰብ ነች። በአንድ ላይ ቆብ ቆብ። ቆ መ መ ቆመ ቆመ። ቆ ረ ጠ ቆረጠ ቆረጠ። Okay፣ አሁን የመጨረሻዋ ደረስን ማለት ነው። እቺ ደግሞ ዲቃላ ሆሄያት የምትባለዋ የቀ ቤተሰብ ቋ ናት። ቋ ለምሳሌ ቋ ን ቋ ቋንቋ ቋንቋ። ያችሁ ን ማለት እዚህ ጋር ቅን ስንል ላየና ስድስተኛ የነ ቤተሰብ ብለናል። ሁለቱ ደግሞ እነዚህ ተመሳሳይ ናቸው። የመጀመሪያዋና የመጨረሻዋ ተመሳሳይ ናቸው። ምን ይላል? ቋንቋ ይላል ማለት ነው። ቋ ት ት ቋት ቋት። Okay፣ ተ ቋ ም። አሁን ደግሞ እቺ ፊደል ቀይዋ ወይም ደግሞ ዲቃላዋ የቀ ቤተሰብ መሀከል ላይ ስትመጣ ደግሞ እያችሁ አይደል? መሀከል ላይ እዚህ ጋር መጀመሪያና መጨረሻ መጣች። ከዚህ መጀመሪያ መጣች። አሁን ደግሞ መሀከል ላይ ሲነበብ ተቋም ተቋም ይላል ማለት ነው። እንግዲህ አጠር ያለች ቪዲዮ ይዤላችሁ የመጣው የቀ ቤተሰቦችን ብቻ መሰረት አድርገን የተመማርነው ትምህርት ይሄን ይመስላል። እናንተ እንግዲህ ይሄ ትምህርት ሙሉ 34ቱ ፊደላቶች እስከሚያልቁ ተከታታይ ትምህርት ይኖረናል። ምናልባት በመሀል በመሀል ፊደላቶች የምትረሱ ከሆነ፣ የሚረሳ ነገር ካለ ደግሞ በ comment አስቀምጡልኝ። አንዳንዴ የሀ ቤተሰቦችን እያንዳንዳቸው ቤተሰቦች እከልስላችኋለሁ ወይም ደግሞ እየገባችሁም ቻናላችን ላይ ብታዩ ግን ታገኙታላችሁ። ነገር ግን እዚያ ብዙ የመግባት እንትኑ ከሌላችሁ ደግሞ እኔ እየሰራሁ ስለምለቅላችሁ የምትፈልጉትን መማር ማወቅ የምትፈልጉትን ትምህርት በ comment ላይ ማስቀመጥ ትችላላችሁ፣ እሰራላችኋለሁ ማለት ነው። ስለዚህ ቀጣይ ደግሞ በክፍል 8 ሌላ ደግሞ ከቀ ቀጥለን በሌላ የአማርኛ ፊደላቶች ቃላት ምስረታ እንለማመዳለን። እስከዚያው ጊዜ እናንተ እነዚህን በደንብ አድርጋችሁ እወቁ፣ አንብቡ። ቀጣይ በሌላ ቪዲዮ እስከምመለስ መልካም ጊዜ። Bye bye።